በትግራይ ክልል ደቡባዊ ዞን ጊዜያዊ አስተዳደር ትዕዛዝ በተሰጠው አድማ በታኝ ፖሊስ እየተደገፈ የስልጣን ሹምሽር እየተካሄደ መሆኑን ተሰምቷል። ከትናንት ሐምሌ 14 2017 ዓ.ም ጀምሮ ከመቀለ ወደ ማይጨው ከተማ በተላከ የአድማ ብተና ፖሊስ ጥብቅ ቁጥጥር ስር የስልጣን ሹምሽር እየተካሄደ ነው ያለው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ሌተናል ጀነራል የስልጣኑ ሹምሽር ሰላማዊ ነው ቢሉም፣ የቀድሞ ፕሬዝዳንት ጌታቸው ረዳ ጨምሮ በርካቶች ድርጊቱ በኃይል የሚደረግ ግጭት ቀስቃሽ የስልጣን ንጥቂያ ብለውታል። የዞኑ አስተዳደር አቶ ጌታቸው ረዳ በወርሃ መጋቢት 2017 ዓ.ም ከትግራይ ክልል ከወጡበት ጀምሮ አመራር ለውጥ ያልተደረገበት አካባቢ ሆኖ ቆይቷል። የዞኑ አስተዳደር አመራሮች ባለፉት ወራት ህወሓት እንደማይወክላቸው የሚገልጽ ሰፋፊ ህዝባዊ ሰልፎች ማካሄዳቸውን መዘገባችን ይታወሳል። ፕሬዝዳንት ታደሰ ወረደ ሌተናል ጀነራል በደቡባዊ ዞን እየተደረገ ነው ስላሉት የስልጣን ሹምሽር ዛሬ ሐምሌ 15 2017 ዓ.ም ለሚዲያ በሰጡት መግለጫ ይህን ብለዋል። ከዞኑ አመራር ቦታ የሚነሱ ኃላፊዎች በክልል የኃላፊነት ቦታ ተዘጋጅቶላቸዋል። የስልጣን ሹምሽር እንዲተገበር የሚያሳልጥ ፖሊስ ወደ አካባቢው ተልኳልም ብለዋል። አስከትለውም በዞኑ የለውጥ አመራር ለማድረግ ያስፈለገበት ምክንያት ቀጣይ አደጋዎችን ለማስቀረትና የክልሉ የጸጥታ ችግር ለመፍታት ነው በማለትም ተናግረዋል። መንግስት በዞኑ በግድ ማድረግ ያለበትን ነው እያደረገ ያለው፣ ስለሆነም ሂደቱ ማደናቀፍ አይቻልም ብለዋል። የአካባቢው ህዝብ፣ ወጣቶችና ሚሊሻ ሌሎችም ለውሳኔው ውጤታማነት ተባባሪ መሆን አለባቸውም ብለዋል። በትግራይ ደቡባዊ ዞን እየተከናወነ ያለውን ጉዳይ በዞኑ ህዝብ ላይ የተጫነ አስገዳጅ የስልጣን ንጥቂያ ነው በማለት ካጋሩት በርካቶቹ አንዱ አቶ ጌታቸው ረዳ ናቸው። አቶ ጌታቸው ረዳ ኋላ ቀር ቡድን ሲሉ የገለጹት የህወሓት አመራር በክልሉ ደቡብና ደቡባዊ ዞኖች ወታደራዊ ዘመቻ በማካሄድ ሌላ ቀውስ እንዲፈጠር እየሰራ ነው ሲሉ ከሰዋል። በዚህም ምክንያት ለሚፈጠር ማንኛውም ጥፋት ኋላ ቀር ቡድን ሲሉ የገለጹት የህወሓት አመራር ከፍተኛ ወታደራዊ አመራሮች እና በተለይም ፕሬዝዳንቱና የጊዜያዊ አስተዳደሩ ከፍተኛ አመራሮች ተጠያቂ መሆናቸውን አስጠንቅቀዋል። ኢትዮ አዲስ ኒውስ ስለተከታተላችሁ እናመሰግናለን። Subscribe እና like በማድረግ ቤተሰብ ይሁኑ።